በስድስተኛው ሀገራዊ ምርጫ እየተሳተፉ ያሉ የፖለቲካ ፓርቲዎች ቢመረጡና ሀገርና ሕዝብን ለመምራት የሚያስችለው ወንበር ላይ ቢቀመጡ በቅደም ተከተል የሚተገብሯቸው የፖሊሲ አቅጣጫዎች እንዳሏቸው ይናገራሉ። ያነጋገርናቸው የብልጽግና፣ የኢዜማ፣ የአብንና የነጻነትና እኩልነት ፓርቲ መሪዎችም በመጀመሪያዎቹ የመሪነታችን ወቅቶች ጀምሮ የምንተገብራቸው ጉዳዮች አሉን ይላሉ። ብልጽግና ዴሞክራሲን መሰረት ማስያዝና ኢኮኖሚውን በተሻለ መልኩ መገንባት ላይ የጀመረውን አጠናክሮ እንደሚቀጥል ተናግረዋል።
በዋናነት ቅድሚያ ሰጥተን ከምንሰራቸው ስራዎች የመጀመሪያው የሚሆነው በተቋማት ግንባታ ላይ መሰረት ያደረገ የዲሞክራሲ ስርዓት የመገንባት ትልም የምናሳካ ነው የሚሆነው። ከኢኮኖሚ አንጻር አሁን ላይ ያሉትን አንደኛው የኑሮ ውድነትና የዋጋ ግሽበት የማስተካከል ስራ ላይ ትኩረት ሰርቶ የሚሰራ ነው የሚሆነው። ሁለተኛው አገር በቀል economic reform ብለን የጀመርነውና ውጤት እያመጣ ያለው ስራ ተጠናክሮ የሚቀጥል ነው የሚሆነው። ሶስተኛው የዲጂታል ኢኮኖሚው ሌሎቹን ዘርፎች በሚደግፍ መልኩ የሚሄድበት ሁኔታ ነው የሚኖረው።
ነጻነትና እኩልነት ፓርቲ የብሔራዊ መግባባትና ኢኮኖሚውን የተሻለ መስመር ማስያዝ የስራዬ ሁሉ መጀመሪያዎች ናቸው ይላል።
ነጻነትና እኩልነት ፓርቲ በስድስተኛው ሀገር አቀፍ ምርጫ ቢመረጥ የመጀመሪያ ስራ የሚሆነው የብሔራዊ መግባባትን ማምጣት ይሆናል። ለኢትዮጵያ ወጣቶች፣ ለኢትዮጵያ ሕዝብ የስራ እድል መፍጠር፣ የኑሮ ውድነቱን ሊቀንሱ የሚችሉ፣ የዋጋ ግሽበትን መቆጣጠር የሚያስችሉ የ fiscal ና monetary policy እንደዚሁም ሌሎች የፖለቲካና የ public service ሪፎርሞችን እናካሄዳለን።
ኢዜማ የሀገርና የዜጎችን ሰላም ማረጋገጥ፣ ኢኮኖሚውንም በትኩረት ለማሻሻል ቅድሚያ እንደሚሰጥ አስታውቋል።
የሀገራዊ ሰላምና የዜጎች ደህንነትን ማስጠበቅ ነው። ሁለተኛ ይዘን የመጣ ነው ደግሞ የኑሮ ውድነትን ማስተካከልና የኑሮ ውድነት በዋናነት ማስተካከልን ነው። ሶስተኛ ደግሞ ያለንበትን የፖለቲካ ስሪት ማስተካከል፣ በብሔር ላይ የተመሰረተውን፣ በዘር ላይ የተመሰረተውን የፖለቲካ ስርዓታችንን እና የፌዴራል ስርዓታችንን በማስተካከል በዜግነት ላይ የተመሰረተ ማድረግ የሚል ነው ይዘን የመጣ ነው።
አብን የህገ መንግስትን ጉዳይ ለማስቀደም አቅዷል።
በቀዳሚነት የህገ መንግስት ማሻሻል እንዲኖር እናደርጋለን። ይህን ስንል የኢትዮጵያ አብዛኛው ችግር ከዚህ ህገ መንግስት የሚመነጭ ነው የሚል እምነት ስላለን ይህን ችግር ለመፍታት ከሌሎች የኢትዮጵያ ኃይሎች ጋር በመመካከር ህገ መንግስቱ የተሻለ ሆኖ መውጣት እንዳለበት ስለምናምን ለዚሁ እውን መሆን አበክረን እንሰራለን።
ምርጫ የውድድር፣ የማሸነፍና የመሸነፍ መልኮች አሉት። በዚህ ሁሉ ሂደት የህዝብን ውሳኔ ለማክበር ምን ያክልስ ለሰላምና ለሀገር ለመወገን ዝግጁ ናችሁም ብለናል።
እንደ ነጻነትና እኩልነት ፓርቲ በሂደቱ ላይ ያየናቸው ግድፈቶች እንዳሉ ሆነው ውጤቱን፣ የህዝብን ፍላጎትና ምርጫ እናከብራለን።
የሚቀጥለው 5 ዓመት ደግሞ አለ። ከዛ ከ5 ዓመት በኋላ ድጋሚ ምርጫ ይመጣል። ሀገር ተመልሳ አትመጣም። ስለዚህ የሀገር ደህንነትና የሀገር ሰላምን ቅድሚያ ሰጥተን ነው የምንሰራው። ተሸነፍንም አሸነፍንም ኢትዮጵያ እንድትቀጥል፣ እንደ ሀገር ተያይዘን እንድናድግ፣ እንድንቀጥል የሚጠበቅብንን እንደ ፓርቲ ለመወጣት ዝግጁዎች ነን በእኛ በኩል።
ድምፅ እናገኛለን። እዚህ ላይ ምንም ጥያቄ ግርታ የለብንም። ህዝባችን እንደሚመርጠን ከአሁን በፊት በሰራናቸው ስራ ቀድመን ማረጋገጥ ችለናል። ግን ደግሞ ምርጫ ውድድር ነው። እንግዲህ ውጤቱን ቀጣይ የምናየው ይሆናል። እዛ በኋላ የሚፈጠሩ ጉዳዮችን እንዳመጣጣቸው በአግባቡ በሰላም መፍትሄ እንዲያገኙ የሰላማዊ ጥረት እናደርጋለን።
ተሳክቶልን ምርጫውን አሸንፈን መንግስት ብንመሰርት የምንፈልገው ጉዳይ የመጀመሪያ ግባችን ነው የሚሆነው። ይህ ባይሆን ግን የኢትዮጵያ አሸናፊነት ከእኛም አሸናፊነት ስለሚልቅ የኢትዮጵያን የሀገረ መንግስቱን ቀጣይነት በጣም ስለምንፈልገው ከተሸነፍን ፈቅደንና ወደን ስመን ስልጣን የምናስረክብ መሆኑን አስረግጦ መናገር ይቻላል።
ነጻነትና እኩልነት ፓርቲ እስካሁን ባለው ሂደት የታዩ ጉድለቶች በቀጣይ እየታረሙ ምርጫውን ውጤታማ በማድረግ በኩል ሁሉም የሚጠበቅበትን እንዲወጣ አሳስቧል።
በአንዳንድ ክልሎች ላይ የታዩ በጣም ከባድ የሚባሉ ግድፈቶች ታይተዋል። በዚህም ምክንያት ምርጫ እንዲራዘም የተደረገባቸውም አካባቢዎች አሉ። እኒህ አይነት ችግሮች በምርጫው ድምፅ መስጫ ዕለት እንዳይከሰቱ በተለይ የገዢው ፓርቲ እንደ መንግስት ከፍተኛ ኃላፊነት አለበት። የመንግስት የጸጥታና የፍትህ አካላት ምርጫውን ነጻና ፍትሐዊ ለማድረግ ኃላፊነታቸውን እንዲወጡ ጥሪ ማድረግ እፈልጋለሁ።